የሰላም እጦታችን ዋነኛ መንስኤዎች ናቸው ብዬ የማስባቸው ነገሮች በአጭሩ ለመግለጽ ያክል በአራት ባስቀምጣቸው እመርጣለሁ። የመጀመሪያው የነውጥ ባህል ኢትዮጵያ ውስጥ ያለ መሆኑ ነው። በጣም ደጋግሜ እንደምናገረው ስልጣን ላይ መውጫና መሰንበቻ መንገዱ ኢትዮጵያ ውስጥ ነውጥ ነው። በነውጥ ስልጣን ላይ ይወጣል አንድ ሰው። ከዛ በነውጥ ስልጣን ላይ ለመቆየት ሌሎችን እየረገጠና እየጨቆነ ይኖራል ማለት ነው። የመጀመሪያው የነውጥ ባህል በኢትዮጵያ ስር የሰደደ መሆኑ ነው። እና የነውጥ ባህል ስንል ግን በስልጣን ላይ መውጫና መሰንበቻ ብቻ ከመሆኑም ባሻገር በባህላችን ውስጥ እንዲሁ በትንንሽ እርከኖች ሳይቀር ነውጠኝነት ያለ መሆኑ ነው። ማለት ታጣቂነት በጣም የሚያስከብር አይነት ባህል ነው። መንግስት መሳሪያ መታጠቅ ራሱ እየከለከለም ቢሆን በድብቅ በውድ ገንዘብ ድሃ ገበሬ መሳሪያ ገዝቶ የሚደብቅባት አገር ውስጥ ነው የምንኖረው ማለት ነው። እና ሽፍትነት በጣም የሚያስከብርበት ነው። እና ከዛም በላይ ግን አስተዳደጋችን ራሱ በጣም ከታዘብነው ከልጅነት እስከ እውቀት ድረስ በነውጥ ነው ስርዓት እንድንይዝ የምንደረገው። ስለዚህ ያንን እንደ ትክክለኛ መንገድ የመውሰድ እድላችን ሰፊ ነው። ወላጆቻችን በበርበሬ እስከ ማጠን ድረስ ይደበድቡናል፣ ይገርፉናል። በዛ እናድጋለን። ከዛ ትምህርት ቤት ስንገባ መምህሮቻችን ይገርፉናል። እና የምናከብራቸውና ሞዴል ይሆኑናል ብለን የምናስባቸው ሰዎች በሙሉ እኛን ስርዓት ሊያስይዙ የሚሞክሩት በነውጥ ነው። ከዛ በኋላ ያ ሲያድግ ደግሞ መንግስት ሆኖ ሲመጣ ያ ልጅ ልጆቹን የሚቀጣ ወላጅ በጉልበትና በምንድን ነው በአለንጋ በበርበሬ ማጠን ልጆቹን ስርዓት ለማስያዝ የሚሞክር ሰው በፖለቲካ ተቃውሞ የሚታገለውንና እሱ ስራ ትክክለኛ ነው ስራ ነው ብሎ የሚያስበውን ነገር ለመስራት ሲሞክር የሚያስተጓጉለውን አካል በእስር ቤት ገብቶ በነውጥ ለምሳሌ በ torture ወዘተርፈ ቢያሰቃየው የሚገርም አይደለም። የምናድግበትና የኖርንበት ነው። ይሄ ደግሞ በጣም የተንሰራፋ ነው። የነውጠኝነት ባህል አንዱ ትልቁ መንስኤ ነው። ግን ከዛ ውጪ ለምሳሌ ድህነት፣ መሀይምነትና የጭቆና ራሱ የማያባራ ግጭት ውስጥ እንድንኖር ያደርገናል ማለት ነው። ለምሳሌ ድህነት ስል ሁሉንም ኢትዮጵያ ውስጥ ያሉ ግጭቶችን ለምሳሌ በድንበር የሚነሱ ትልልቆቹን ለምሳሌ የወልቃይትን ጉዳይ አንሳ። ወልቃይት በጣም ለም መሬት ነው እና ግጭቶቹም ከዛ መሬቱ ከሚያፈራው ጋር የተያያዘ ነው። ምክንያቱም ያንን ሀብት መቆጣጠር የተሻለ ገቢ፣ የተሻለ ኢኮኖሚያዊ ተስፋ የሚሰጥ ነገር ስለሆነ ነው። እና ብዙዎቹን የድንበር ግጭቶች ካየናቸው የግጦሽ ነው፣ የሚጠጣ ውሃ ነው ለከብቶች፣ አለበለዚያ የምታርሰው ነው። በ individual እንኳን ሁለት ቤተሰቦች የሚጣሉ ከሆነ ወይ በውርስ ነው ወይ ደግሞ በድንበር በቁራሽ መሬት ነው። ስለዚህ ድህነት በጣም አንዱ መንስኤ ነው። ከግለሰብ ከቤተሰብ እስከ አገር ድረስ የሚያበጣብጥ ሆኖ ልናገኘው እንችላለን ማለት ነው። መሀይምነትም እንደዛው ነው። ኢትዮጵያ ውስጥ I think ቁጥሮቹ በጣም የተዘበራረቁ ናቸው፣ የተለያዩ ምንጮች የሚያወጧቸው። ግን 51% የሚሆነው ህዝብ ነው ትምህርት ቀምሷል የሚባለው። ግን functional literacy የሚባል አለ። Actually ከማንበብና ከመጻፍ ባሻገር የተማሩትን ትምህርት ወደ ተግባር መመስረትና ሳይንሳዊ በሆነ መንገድ በጥናትና በምርምር ላይ የተመሰረተ ውሳኔ የመወሰን ልምድ ያላቸው ግለሰቦች በጣም በጣም ጥቂት ናቸው። አብዛኛው በፕሮፓጋንዳ ሊወሰድ ይችላል። Superstitious የሆነ አለ አይደለም ተአምር የማመን ወዘተርፈ ዝንባሌ ስላለ በሳይንስና በምርምር የተመራ መቻቻል ያለበት እና ግጭቶችን በንግግር የመፍታት ዝንባሌ የለም። ይሄ ደግሞ በጥናቶችም በተለያየ ጥናቶችም ሌሎች የዓለም ሀገራት ውስጥም የተሞከረ ነገር ነው። የተማሩ ሰዎች ወይም ከፍተኛ ትምህርት የቀሰሙ ሰዎች ከከፍተኛ ትምህርት ካልቀሰሙ ሰዎች በተሻለ ግጭቶችን በንግግር የመፍታት፣ ሌሎችን የመረዳትና ተቻችሎ የመኖር እንዲሁም ለሌሎች የማዘን አዝማሚያዎች ይኖራቸዋል። ስለዚህ የመሀይምነት ስር የሰደደ መሆኑ ለዚህ የራሱ የሆነ contribution አለው። እንዲሁ ደግሞ የጭቆና ባህል መኖሩ ማለት ነው እና ከላይ እስከ ታች ድረስ ከእያንዳንዷ የመንግስት አስተዳደር ማለት ነው ከቀበሌ እስከ ማዕከላዊው መንግስት አናት ድረስ ያሉት ሁሉም በየእርከናቸው ባላቸው አቅም የበታቾቻቸውን የሚረግጡበት ስርዓትና ባህል በጣም ስር የሰደደ ነው። የትኛውም ስርዓት ኢትዮጵያ ውስጥ ንጉሳዊ ስርዓት በለው፣ የደርግ ስርዓት በለው፣ የኢህአዴግ ስርዓት በለው፣ የብልጽግና ስርዓት ከጨቋኝነት የወጡበት ሁኔታ የለም። ህዝብ ቦታ የለውም። ዜጎች ክብር ተሰጥቷቸው ምንድን ነው የሚፈልጉት፣ እንዴት ነው እንዲሆን የሚፈልጉት፣ እነሱን ሳላማክር ስራዬን መስራት እችላለሁ ወይ የሚል ነገር የለም። ስለዚህ በዛ ምክንያት የታፈነ ህዝብ፣ የተረገጠ ህዝብ ወደ አመፅ የመግባት እድሉም ከፍተኛ ነው። ሰው አንድ ምክንያት አይደለም ያለው፣ ብዙ ምክንያቶች ናቸው። ግን ይሄ የነውጠኝነት ባህላችን፣ የመሀይምነታችን እንዲሁም ደግሞ ድህነታችንና የጭቆና ባህሉ ሰላም እንዳይኖረን አድርጓል ብዬ አምናለሁ። እንግዲህ ዘላቂ ሰላም ለማምጣት ትውልድ ላይ ነው መስራት ያለብን ብዬ ነው የማስበው። ከልጅ አስተዳደጋችን ጀምሮ ማለት ነው። ነውጠኝነትን የሚጸየፍ ትውልድ መገንባት ካልቻልን በስተቀር ሰላም በፍጹም ማግኘት የምንችል አይመስለኝም። ያንን እያንዳንዱ ቤተሰብ ልጆቹን ከሚያሳድግበት አስተዳደግ ጀምሮ ራሱ engage ከሚያደርግበት ማለት ነው። እያንዳንዳችን እንደ ግለሰብ ለምሳሌ ማህበራዊ ሚዲያ ላይ ስንወጣ ማንን ነው like የምናደርገው? የምናስተጋባው የማንን አስተሳሰብ ነው? እንዳልኩት ስልጣን ላይ መውጫና መሰንበቻው መንገድ ነውጥ ከሆነ ስልጣን ላይ ለመውጣት ነውጥን የሚጠቀሙ አሉ፣ ስልጣን ላይ ለመቆየትም ነውጥን የሚጠቀሙ አሉ። እነዚህ ሰዎች እያበረታታን ነው ወይስ ከነውጠኝነት ራሳችንን እያራቅንና ሰላምና ሰላማዊ አማራጮችን ብቻ እየሰበክን ነው? So individually እንደዚህ የምንወስዳቸው መንገዶች ተጠራቅመው ነው አንድ ላይ ተጽዕኖ የሚያመጡት። So ያንን በግላችን ማየት አለብን ብዬ ነው የማስበው። ነውጥን እንደ ስልጣን ላይ መውጫ መንገድ እየተገበሩ ያሉት ወይም እየተጠቀሙ ያሉ አካላት ራሳቸው ራሳቸው መሰብሰብ አለባቸው። አሁን ባሉት ስርዓቶች በየትኛውም ሀገር ላይ ተቀባይነት ያለው የነውጥ የበላይነት በመንግስት እጅ ነው መሆን ያለበት። ነገር ግን ያ ማለት መንግስት ነውጥን እንደፈለገው ሊጠቀምበት ይገባል ማለት አይደለም። እንዳልኩት ስልጣን ላይ መሰንበቻ መንገድ መሆን የለበትም። ነገር ግን ሰላምና መረጋጋትን ህግና ስርዓትን ለማስፈን ነውጥን በተመጣጣኝ ሁኔታና ህጋዊ አግባብ ባለው ሁኔታ መጠቀም ያለበት መንግስት ብቻ ነው። መንግስታዊ ያልሆኑ አካላት በሙሉ ነውጥን መጠቀም የለባቸውም። ስለዚህ ይህንን ከግምት ውስጥ አስገብተው ሁሉም ሰላማዊ መንገዶችን እንደ አማራጭ መጠቀም አለባቸው። በነውጥ መንግስትን እንገረስሳለን የሚሉ አካላት ነፍጣቸውን አስቀምጠው ለሰላማዊ መንገዶች እድል ከከፈቱ መንግስትም ሰበብ ያጣል ለጭቆናም ነውጥንም በተጋነነ መልኩ ለመጠቀም ማለት ነው ብዬ አምናለሁ። ግን እንደዚህ እንደምናገረው ቀላል አይደለም፣ በጣም ውስብስብ ነው። ግን እያንዳንዱ ዜጋ፣ እያንዳንዱ ቤተሰብ የየራሱን ድርሻና ሚና መገምገምና እኔ ምንድን ነው እያበረከትኩ ያለሁት ነውጥን ለማባባስ ወይም ነውጥን ለማክሰም ብሎ ራሱን ከመጠየቅ መጀመር አለበት ብዬ ነው የማምነው።